የመስከረም 25 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር sketch እና ከሊዲያ ጋር interview ይኖረናል። አብራችሁን ቆዩ። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በሲኤንኤን ላይ የስም ማጥፋት ክስ መሰረተ። በክሱ ላይ የ475 ሚሊዮን ዶላር ካሳ ክፍያ እንዲከፈለው ጠይቋል። ይሄ ግን የካሳ ክፍያ ብቻ አይመስለኝም። እስካሁን ዜና የሆንኩበትንና በእኔ ያገኛችሁትን ገንዘብ ተካፋይ አድርጉኝ ለማለት ይመስላል። ሲጀመር ሰውየው እኮ ክስ ላይ ነው። እናንተ ጋር እሾህን በእሾህ የሚለው አባባል አቻ ፍቺው ክስን በክስ ነው መሰለኝ። ባይደን ቢያሸማግላቸው ጥሩ ቢሆንም ግን ይሄ ለዶናልድ ትራምፕ ጥሩ ዜና አይሆንለትም። የዩጋንዳው ፕሬዝደንት ዮዌሪ ሙሴቪኒ ልጅ ሌተናል ጀነራል ሙሁዚ ኬንሩጋባ ከምድር ኃይል አዛዥ ኃላፊነታቸው ተነሱ። ሲመስለኝ ሜጀር ጀነራልነቱን ብቻ ነው በብቃት ያገኘው። ሌተናል የምትለውን ማዕረግ ግን የፕሬዝደንቱ ልጅ በመሆኑ ነው የመረቁለት። ግን አሁን በዘመድ መስራቱ ይበቃል ብለን እናስባለን። አሁን ቀጣይ የምድር ኃይል ዋና አዛዥ የሚሆነው የሙሁዚ ወንድም መሆኑን አትጠራጠሩ። ፕሬዝደንቱ እሳት ነው። ሌላው ቢቀር መፈንቅለ መንግስት ቢደረግበት እንኳን በገዛ ዘመዶቹ ብቻ ነው። ዩናይትድ ስቴትስ እና ኮሎምቢያ የአደንዛዥ እጽን ዝውውር ለማስቆም መከሩ። እንዴት እንደሚያከፋፍሉት መከሩ ብትሉ እኮ እናምናችኋለን። ምክክራቸው ሲጀመር አሜሪካ የምንናገረውን ነገር ከቁም ነገር አትቁጠሪው ብላ የምትጀምረው ሲሆን ከዛ አደንዛዥ እጽ ዝውውር ላይ መመካከር ይጀምራሉ። ልክ የአንዳንድ ሀገራት ጸረ ሙስና ኮሚሽኖች ስለ ሙስና እንደሚመክሩት ማለት ነው። እኛም ደግሞ የኮኬን ገፈት ቀማሽ ሆነናል። ስለዚህ እዚህ ምክክር ላይ መገኘት ነበረብን። የእኛም ላይ እኮ ኮሎምቢያ እጁ አለበት። አሜሪካ ሰሜን ኮሪያ ለምታስወነጭፈው ሚሳኤል ጠንካራ ምላሽ ለመስጠት ከአጋሮቿ ጋር እየመከርኩ ነው አለች። ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባላስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ተሰምቷል። ከሚሳኤል በላይ ጠንካራ ምላሽ ግን ምን አለ? ሁለት ሚሳኤል። ይሄ እኮ የንግግር ጸብ ቢሆን እስቲ አሁን ሄጄ ልክ ልኩን ነግሬው ልምጣ ብላችሁ እንደምትሉት ማለት ነው። ግን ሰሜን ኮሪያ በየአቅጣጫው ነው ማለት ነው ሙከራ የምታደርገው። ቀጣይ ቀይ ባህር ላይ ደግሞ እንዳይሆን የምታደርገው። በተጨማሪ ሰሜን ኮሪያ ልክ እንደ ውሻ በየሄደችበት ሚሳኤል እየተኮሰች ግዛቷን mark እያደረገች ትገኛለች መሰለኝ። ወይንም ደግሞ ዝም ብላ ውሃ ውሃው ላይ እያስወነጨፈች ውሃ እያንቦጫረቀች እየተጫወተች ነው። እውነትም ዓለም 70% ውሃ መሆኗን ያስመሰክራል። በ2 ሳምንታት ውስጥ ከ200 ሺህ በላይ ሩሲያውያን ወደ ዩክሬን ጦርነት ለመዝመት ጦርነቱን መቀላቀላቸው ተሰማ። አዲሶቹ ምልምሎች በ80 ማሰልጠኛ ቦታዎች ወታደራዊ ስልጠና በመውሰድ ላይ ናቸው ተብሏል። አሁን የዩክሬን ቲቪ ላይ ተማረኩኝ ብሎ ዝነኛ ለመሆን እንዲህ መቸኮል ነበረባቸው? አንድ 10,000 የሚሆኑት መጨረሻቸው እንዲህ መሆኑ አይቀርም። ምን ያህል ጽድት ያለ ማስታወቂያ ቢሰሩ እንደሆነ አስቡት። የእኛ ሀገር 12ኛ ክፍል ተፈታኞች ራሱ እንዲህ ደስተኛ ሆኖ አይዘምቱም፣ ማለቴ አይፈተኑም። ፈረንሳይ ፓሪስ ውስጥ በትላልቅ ስክሪኖች ላይ የኳታር ዓለም ዋንጫ ጨዋታዎችን እንደማታስተላልፍ ተገለጸ። ምክንያታቸው ደግሞ ኳታር የሰራተኞችን መብት ጥሳለች በሚል ነው። የሰራተኞች መብት ተጣሰ እኮ ዝም ብሎ ምክንያት ነው እንጂ ትክክለኛው ምክንያት ለምን ባህላችንንና መጥፎ ልማዳችንን ተጭነን ባህላችሁ አላደረግነውም ነው። ይህንን አለመቀበል ደግሞ መብቷ ነው። ኢትዮጵያውያኖች ራሱ እኮ የባህል ልብሳቸውን ለብሰው እንዳይገቡ ይደረጋሉ። አፍሪካ ለማይቀርላት artificial intelligence ትኩረት ልትሰጥ እንደሚገባ ተጠቆመ። የፓን አፍሪካ artificial intelligence ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። በዚህ ዜና ይሄ ነገር አልቀረላችሁም እያሉን ነው ማለት ነው። አንድ ነገር ግን ረሳችሁ። አፍሪካውያኖች ቀጣዩን ጃፓን መሆን አንፈልግም እኮ። ለማይቀርላት ስትሉ እኮ ስለ ምጽአት ቀን የምታወሩ እኮ ነው የምትመስሉት። ለማይቀርልን ትራክተር አሁን በበሬ ማረሳችንን ብታቆሙ ጥሩ ነው ብላችሁ አትመክሩንም? የአሜሪካ፣ የፈረንሳይና የኦስትሪያ ሳይንቲስቶች በፊዚክስ የኖቤል ሽልማት አሸንፈዋል። እኛ የደነቀን ግን እዚህ ውስጥ ዩክሬን አለመኖሯ ጉዳይ ነው። እንዴት ጨከኑ ግን? በፊዚክስ ቀርቶ ግን በሲቪክስም ቢሆን እኛ የመብላታችንን ጉዳይ አያጠራጥርም። ፊዚክስ እንደሆነ ድሮም ጥሩ ጎናችን አልነበረም። ወይም እውቀት በማይጠይቅ ነገር እንብላሽ። የቻይና ምርት የሆነው C919 የመንገደኞች አውሮፕላን ለመብረር የሚያስችለውን ፈቃድ አገኘ።
ቻይና ግን C9 ከሚለው ስም ለምን አትወጪም? 919 የሚለው ቁጥር ደግሞ ማንም የሚገባው ቁጥር አይደለም። አስባበት ቁጥር የሰጠችው ነው አይደለም ይመስላችሁ? ግን አይደለም። ነገር ለማወሳሰብ ብቻ ነው የገባው። ሲቀጥል በቻይና አውሮፕላን ማን ይሄዳል? በዚህ አውሮፕላን እየሄዳችሁ እንደሆነ የሚነገራችሁ አየር ላይ እየበረራችሁ ነው እንጂ የቻይና አውሮፕላን አምኖ የሚገባ የለም። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። አውሮፓ ህብረት አይፎን ቻርጀሩን እንዲቀይር ለማድረግ እንደሚሰራ ገለጸ። ቻርጀሬ የአይፎን ነው እያሉ መቅበጥ ሊቀር ነው ማለት ነው። አይፎን ተጠቃሚ እኮ ሳይጠየቅ ነው አይ የኔ አይፎን ቻርጀር ነው የሚለው። አንዳንዴ ገና ሳትተዋወቋቸው ነው እንደዛ የሚሉት። በዛ አይነት አውሮፓ ህብረት ተነስቶ የተገመጠችውን አፕል ድፈኗት እንደሚል አትጠራጠሩ። አውሮፓ ህብረት በቃ ስራ ፈታ ማለት ነው። ይሄ ሁላ ነገር እኮ ቃለ ጉባኤ መሪው ስብሰባ ላይ ሆኖ ስልኩ ቻርጅ ሲዘጋበት የኛ ሳምሰንግ ነው ሲሉት ነው ይሄ ሀሳብ የመነጨለት። ራሳችሁ modify ስሩት በቃ። አውሮፓን አታስጨንቁ። ለአካባቢ ብክለት ነው ብላችሁ የሌለ ምክንያት አትፍጠሩ።
ከዚህ በኋላ ራሽያ የዩክሬን ክልል ውስጥ በአስቸኳይ ለቃ እንድትወጣ፣ አለበለዚያ በቶሎ እርምጃ እንወስዳለን። ይህን ጊዜ ማዕቀብ ሳይሆን ቦምብ ልንጥል እንችላለን። እኔ እንደዚህ ብዬ ራሽያን እንደማዘዝ እኮ ነው። አውሮፓ ህብረት ያስተላለፈው ትዕዛዝ ያው በእርግጥ ፑቲን በእኔ አይጨክንም፣ ግን የአፕል ድርጅት የአውሮፓ ህብረት የሚሰማው አይመስለኝም። ሌሎች ድርጅቶች ቻርጀራቸውን ወደ C type charger ቀይሩ የሚለውን ትዕዛዝ ወዲያውኑ ተግባራዊ ያደረጉ ሲሆን አፕል ግን እኔ ይቅርብኝ፣ ገመድ አልባ ቻርጀር ብሰራ ይሻላል ብሏል። ይህ አፕል ለደንበኞቹ ያለው የተለየ እንክብካቤ የሚያሳይ ነው። ማንም ጓደኛ ሆነ ዘመድ ስልካቸውን ሰርቋቸው ቻርጀር እንዳያደርግባቸው ነው ይሄ ሁሉ ጥንቃቄ። አፕል ግን wireless charger ሰርቶ ለገበያ ያቀረበ ጊዜ የኢትዮጵያ እናቶች ልጆቻቸውን በምን እንደሚገርፏቸው እኔ እንጃ። በኋላ ልጆች ስርዓት ለማስያዝ አይሆንም ብለው አይፎን መጠቀም አቁመው አይፎን አስመጪዎች በኪሳራ ጨርቃቸውን እንዳይጥሉ። ያ ቀን ከመጣ ግን በሁሉም የኢትዮጵያ ልጆች ስም አፕልን ለማመስገን እንወዳለን።
አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው ተገለጸ። አሜሪካና ኬንያ በኢትዮጵያ ሰላም እንዲመጣ የተለያዩ ጥረቶችን ሲያደርጉ የቆዩ ሀገራት መሆናቸው ይታወቃል። ተሳስታችኋል። መከሩ ሳይሆን ዶለቱ ነው የሚባለው። ልብ ካላቸው ከእኛ ጋር አንድ ለአንድ አይወያዩም ነበር። ግን አሜሪካ ይሄ ጥሩ ጎኑ አይደለም። ይሄ እኮ ማለት አፍቅራችሁ ጓደኛዋን ሄዳችሁ ስተዋውሯት እንደማለት ነው። በዚህ case ደግሞ ጎረቤቷን ነው ያወራችኋት።
ቆይ ግን ውይይታቸው በአማርኛ ነበር እንዴ? ማለቴ መቼም የኢትዮጵያ በሌለችበት ስለ ኢትዮጵያ ካወሩ አይቀር ቋንቋችንም ቢጠቀሙ ብዬ ነው። በዚያ ላይ ደግሞ የኢትዮጵያ ችግር ለመፍትሄ ኢትዮጵያዊ ቃና ያለው መፍትሄ የሚገኘው በኢትዮጵያኛ ሲሆን ነው ብለን እናስባለን። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን እና የኬንያው ፕሬዚዳንት ዊሊያም ሩቶ በነበራቸው የስልክ ቆይታ የሰሜን ኢትዮጵያ ጦርነት በተመለከተ ተወያይተዋል ተብሏል። ይሄ እኮ ያው ዓለም አቀፍ ሀሜት ልንለው እንችላለን። ቆይ ግን የሁለቱ ሀገራት ባለስልጣናት እርስ በእርስ ተደዋውለው እኛን ከመቦጨቃቸው በፊት እኛ ጋር ደውለው አናነሳም ብለናል እንዴ? የአሜሪካ እሺ፣ ጎረቤት ኬንያ እኛን ቀርባትም። ይሄኔ እኮ ሩቶ የብሊንከንን ስልክ የወሰደው እኛ ጋር ደውሎ ይሆናል። የኬንያው ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ሁኔታ በጣም እንደሚያሳስባቸው በቅርቡ መናገራቸው አይዘነጋም። እኛም እኮ የኬንያ ምርጫ ፍትሃዊነት ያሳስበናል። የግድ ራይላ ኦዲንጋ ጋር ደውለን አይዞ ማለት የለብንም። ወይ ደግሞ ዊሊያም ሩቶ ለመራጮች አበል ከፍሎ እንደተመረጠ ቻይና ጋር ደውለን ብናማ መቼም ደስ አይልም አይደል? ሁሉም እንደራሱ እንዲያየው ማለቴ ነው። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ኬንያ ዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ሩቶን አመስግነዋል። ኡሁሩ ኬንያታ ለሰሩት ስራ ሩቶ ናቸው የሚመሰገኑት? ገና ከመምጣታቸው ባልሰሩት ስራ መመስገን ለምደው በኋላ የኬንያን ሕዝብ እንዳያማርሩት። ለማንኛውም ግን እኛም እንደ ሀገር በሌለንበት እንደሚመከርብን አውቀን ቶሎ ለችግሮቻችን መፍትሄ እንፈልግ እንላለን።
ዩክሬን የዓለም ዋንጫን ማዘጋጀት እንደምትፈልግ ተገለጸ። ፕሬዝደንት ዘለንስኪ ዩክሬን የ2030 የዓለም ዋንጫን ለማዘጋጀት የሚያስችል ሂደት እንድትጀምር ፍቃድ ሰጥተዋል። ፉትሳል ካልሆነ አሁን የፈራረሰ ሀገር ውስጥ ምን የሚሉት እግር ኳስ ነው የምትጫወቱት? ፍላጎት ብቻ ከሆነ ግን እኛም አለን።
አሁን ላይ በእርግጥ ፍላጎቱን ያሳየችው ዩክሬን ናት። ሩሲያ ጠቅልላ ላዘጋጅ ካለች ሁለተኛዋ ስለሚሆን አይቻልም ትባላለች። ዩክሬን እችን ጦርነት ተጠቅማ ለሁሉም ነገር ፍቃድ ማግኘቷ ነው።
እንደፈራነው ዓለም ዋንጫ የጦርነት አደረጉት አይደል? ድሮ ድሮ ሀገራት ጦርነት ላይ ሲገቡ ጦርነቱ ወደ እግር ኳስ ይቀይሩና ይለይላቸዋል የሚል ቅዠት ነበረን። አሁን በእግር ኳስ መጠናቀቅ የሚችለውን ነገር ወደ ጦርነት ያደርጉታል። ዩክሬን ግን የዓለም ሀገራት ለእግር ኳስ ሲመጡ በዛው ይዘምቱልኛል ብላ አስባ ነው ጥያቄውን ያቀረበችው። ከሆነ በእሷ አስተሳሰብ ጦርነቱ በ2030ም የሚጠናቀቅ አይነት አይደለም።
የቼችኒያው መሪ ራምዛን ካዲሮቭ የ14፣ የ15 እና የ16 ዓመት ዕድሜ ያላቸው ልጆቹ ሩሲያ ዩክሬን ውስጥ በምታካሂደው ጦርነት እንዲዋጉ ወደ ጦር ሜዳ እንደሚልክ ገለጸ። በዚህ ጉዳይ ሩሲያ ውስጥ እንግዲህ ቤቱ ተቀምጦ የሚተርፍ ጎረምሳ አይኖርም። ደግሞ 14፣ 15፣ 16 ነው እድሜያቸው። በወረፋ ነው እንዲህ የወለዳቸው።
የሚያዘምተው 14፣ 15 እና 16 ዓመት ያልሞላቸው ልጆች ነው። እናም የዩክሬን ቲቪ ምን እንደሚል አስቡት። እድሜያቸው ለጦርነት ያልደረሰ በግድ በመማገድ አይበለውና ከዘመቱ ኃላፊነቱ ታላቃቸው ላይ ነው። አንተ ምን ስትሰራ ነው የማትጠብቃቸው ሊባል ይችላል። ያው ታላቅ መሆን መከራ ነው ብዬ ነው። የቼቸን ኃይሎች የሩሲያ ዩክሬን ጦርነት ከተቀሰቀሰ ወዲህ ለሞስኮ ወግነው ሲዋጉ የቆዩ ሲሆን ራምዛን ካዲሮቭ ሩሲያ በዩክሬን ላይ የኒውክሌር ጦር መሳሪያ ጨምሮ ጠንከር ያለ እርምጃ እንደምትወስድ ሲወተውት ነበር። ከዚህ ሰውዬ አንጻር ግን ፑቲን ነጭ የለበሰ መልአክ ነው ማለት እኮ ነው። መሪው ራምዛ የምን ሀገር መሪ እንደሆነ አውቃቸዋል። እና ከሚመራው ሀገር የተነሳ ግን ሀሳቡ ብዙም አይከብድም። ትክክለኛው ቼቼንያ ግን የት እንዳለ አውቀናል።
ሰሜን ኮሪያ በጃፓን ላይ ያለፈ የባላስቲክ ሚሳኤል ማስወንጨፏ ተነገረ። ጃፓን ቆይ ታዲያ ለምን ተሳትኩ ነው? ይህ cheap የሆነ ጎል ከማግባት እኩል የሆነ ስሜት አለው። ጃፓን ካሁን በኋላ ተወርዋሪ ኮከብ ራሱ ካየች በሚሳኤል የተሳተች ነው የሚመስላት።
ያው የሰሜን ኮሪያ ሚሳኤል ማስወንጨፍ እኛ ለምደነዋል። በፍጹም ሊለምዱት የማይችሉት በአናታቸው ላይ የሚያልፍባቸው እነ ጃፓን ናቸው። በነገራችን ላይ ሚሳኤል መች እንደሚወነጨፍብህ የማታውቀው የሰሜን ኮሪያ ጎረቤት ሀገር ስትሆን ግን በሁለት ቀን አንድ ቀርቶ በቀን ሁለት ሚሳኤል ቢወነጨፍ ራሱ መልመድ ከባድ ነው። እንግዲህ ሚሳኤል የቤት እንስሳ አይደል፣ እንዴት ይለመዳል? አሜሪካ ሰሜን ኮሪያ ለምታስወነጭፈው ሚሳኤል ጠንካራ ምላሽ ለመስጠት ከአጋሮቿ ጋር እየመከረች እንደሆነ ተናግራለች። በዚህ መግለጫ ግን ምስኪኗ ጃፓን ናት አይኗ በድንጋጤ የሚፈጠው። አስባችሁታል? ሰሜን ኮሪያና አሜሪካ የሚሳኤል ጠንካራ ምላሽ በጃፓን ሰማይ ላይ ሲወራወሩ ቆይተው አላጠግብ ሲላቸው ኒውክለራቸውን ሲያነሱ ጃፓን እንደ ሰው ራሷን ስታ ነው የምትወድቀው። ሰሜን ኮሪያ በጃፓን ላይ መካከለኛ ርቀት ላይ ያለው ባለስቲክ ሚሳኤል በመተኮሷ ቶኪዮ የሀገሪቱን የሚሳኤል ማንቂያ system እንዲሰራና ሰዎች እንዲጠለሉ አዛለች። ከሚሳኤል መጠለል ይህን ነገር ከመብዛቱ የተነሳ እንደ ዝናብ እየቆጠሩት ይሆን እንዴ? መቼም ጃፓናውያን መጠለል የሚለውን ቃል ማብራሪያ የሚፈልጉ ይመስለኛል። ይሄ የሚሳኤል ማንቂያ የተባለ ግን ሚሳኤል መቃወሚያ አብሮት ከሌለ እኮ ሚሳኤል እየመጣ ነው ጸልዩ የሚል መልእክትን የያዘው ማለት እኮ ነው። ብቻ ግን እልህ ከማስያዝ እና ማዕቀብ ከመጣል ባለፈ ሰሜን ኮሪያ ወደ ዓለም በፍቅር ቀላቅሎ ስጋት ሳትሆን በረከት እንድትሆን የሚያደርግ ባለራዕይ መሪ ለዓለማችን ይስጠን። አሜን። መቼም በዚህ ጸሎት አንቶኒዮ ጉተሬዝ ራሱ አሜን ይላሉ።
አብረናችሁ የነበርነው ፍቅርና ይደነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ሰላም፣ ከዩክሬን ነበር ተልኬ የመጣሁት።
ኦ፣ እንኳን ደህና መጣሽ። ስላየሁሽ ደስ ብሎኛል።
እስካሁን ሩሲያ እንግዲህ አላጠፋችንም።
ዋናው እሱ ነው። ታዲያ ወደፊት ምን እግር ጣልሽ?
የዓለም ዋንጫ ለማዘጋጀት አስበን ነበር እና proposal ይዤ መጥቼ ነው።
ምን ማለቴ በምን ጊዜያችሁ ታዘጋጁታላችሁ?
ማለት ከዓለም እያገለልከኝ ነው? ገና ለገና ጦርነት ላይ ናችሁ ብለህ ነው?
ይቅርታ፣ እንደዚህ አስቤ አይደለም። ከ safety አንጻር ለእናንተም ይከብዳችኋል ብዬ ነው።
የእናንተ military በቂ አይደለም ማለት ነው?
ቆይ አታልቅሺ። ይኸውልሽ የ2030ው በኋላ እኮ ማዘጋጀት ትችላላችሁ፣ ግን የ2030ው እንደኔ ቢያልፋችሁ ይሻላል ባይ ነኝ።
ግን የአውሮፓ ህብረት እኛን የሚያስከፋ ሁሉ የራሽያ ደጋፊ እንደሆነ ነው የሚቆጥረው። ስለዚህ እንከሳቸዋለን።
እሺ በቃ ታዘጋጃለሽ።
አመሰግናለሁ።
ይቅርታ፣ ይሄ የኳስ proposal ነው?
ኦ ይቅርታ፣ ይሄ ለኖቤል የሚገባ proposal ነው የሰጠው። ስለዚህ የኳሱን ፋክስ እናደርጋለን።
ዛሬ አስቸኳይ ስብሰባ የጠሯችሁ በጣም አስደንጋጭ ነገር ስለገጠመን ነው። አዝናለሁ። ዩክሬን የ2030ን የዓለም ዋንጫ ፍቃድ ጠይቃለች። አውቃለሁ፣ ይገባኛል። ግን እሺ ምን እናድርግ? ዩክሬን አሁን ባለችበት ሁኔታ ልንረዳት ይገባል። ምን ታስባላችሁ?
አለቃ፣ ዩክሬንን ብናግዛት ጥሩ ነው።
እኔ ግን መዝመት ካለብኝ እዘምታለሁ።
ይሄ ግዴታ ነው። ሁላችንም ከዚህ በኋላ ወታደራዊ ልምምድ ማድረግ ግዴታችን ነው።
አለቃ፣ ለምን ዩክሬን ዓለም ዋንጫን አትበላም?
እሱ ጸሎቴ ነው።
እኔ እንደውም ብዘምት ነው የሚሻለኝ። እናንተ ከፈለጋችሁ ዋንጫውን ስጧት።
ዩናይትድ ስቴትስ እና ኮሎምቢያ የአደንዛዥ እጾችን ዝውውር ለማስቆም መከሩ። ይህንንም አስመልክቶ
ማለት ቶሎ ተጠቃሚ ጋር እንዲደርስ ነው። ለነገሩ ልክ ናቸው። ደላላ የሚባል ነገር ሲገባበት ትኩስ አደንዛዥ እጽ ሰው እጅ መግባት አይችልም።
እውነትሽን ነው።
በሚገባ እነሱ ናቸው ደግሞ አውቀው ምርቱን ከገበያ እያሸሹ እንዲወደድ እያደረጉት ያሉት።
እውነት ለመናገር ለማመን የሚከብድ ነገር ነው እየነገርሽኝ ያለሽው።
አሁን የማውራሽ ነገር ተራ አሉባልታ አይደለም። ማለት አሉባልታ ነው፣ ግን ተራ አይደለም። ዓለምን ማን እንደሚቆጣጠራት መቼም ላንቺ አልነግርሽም። የዓለምን መሪዎች በጠቅላላ የአንድ ድብቅ ማህበረሰብ አባል ናቸው።
የዓለም ሁሉ መሪዎች እዚህ ማህበረሰብ ውስጥ ካሉ ታዲያ ከማን ነው የሚደበቁት?
ከሚስቶቻቸው።
ይበልጥ ነገሩን እንዳልረዳው እያደረግሽኝ ነው። እስኪ አስረጅኝ።
እኔም ጭራሽ አልገባኝም፣ ግን ላስረዳሽ።
ያልገባሽን እንዴት አድርገሽ ነው የምታስረጅኝ?
ምናልባት ለአንቺ ሳስረዳ ይገባኛል ብዬ ነው። ይኸውልሽ፣ አንድ የሚስጥር ቡድን አለ እና እዛ ይሰበሰባሉ። የዓለምን እጣ ፋንታ እዛው ይወስናሉ። ቴክኖሎጂ፣ ስፖርት፣ even artificial intelligence አላቸው። ምንም ነገር እዛ ነው የሚወሰነው። እኛ በምርጫ እጣ ፋንታችን የምንወስን ይመስለናል። ግን ስህተት እንደሆነ የገባኝ የእድር ምርጫ ላይ ታዛቢ ሁኚ ካሉኝ በኋላ ነው።
እኔ ምንም አልገባኝም። አንቺ ግን ሳስረዳሽ ይገባኛል ብለሽኝ ስለነበር አሁን ገባሽ?
ወይ መግባት! የነበረኝን እውቀቴን ነው ሳስረዳሽ ያጣሁት።
የአሜሪካ የውጭ ጉዳይ ሚኒስተር እና የኮሎምቢያው ፕሬዝዳንት አደንዛዥ እጽን ለመዋጋት ነው የተስማሙት።
እኔ ግን ኮሎምቢያ የማታደርጊው ግን ዝም ብለሽ የምትሰሚው ምክር የለም እንደዛ የሚሰማት ነው የሚመስለኝ እንጂ በሚኒስቴር ማድረግ የኮኬንና የማዕድን ሚኒስቴር ብላ የምትሾም ነው የሚመስልሽ?
በባለፈው ዜናችን እዚሁ ሀገራችን በህገወጥ መንገድ ሊገባ የነበረ 97 ኪሎ የሚመዝን ኮኬን እንደተያዘ ሰርተን ነበር።
በህገ ወጥ መንገድ ሊገባ የነበረ ኮኬን? ተፈቅዶለት የሚገባ ኮኬን አለ እንዴ?
እንደዛ ማለት ሳይሆን ግን ያው እኛም ሀገር እንደዚህ አይነት ቁጥጥር ያስፈልጋል ብዬ ነው።
እኛ ብቸኛ ከውጭ የማናስገባው ነገር ጫት ብቻ ነው። በጫት ራሳችንን ስለቻልን ህዝቡም ጆሮ ዳባ ልበስ የሚላቸው ነው የሚመስለኝ።
ይህ አደንዛዥ እጽ እንዲቋረጥ ከአሜሪካ ምን ይጠበቃል ታያለሽ?
እንደውም ይሄ ነገር እንዳይቀር አሜሪካ ናት በሎጂስቲክ ዘርፍ መርዳት ያለባት። እንዴ ይህንን የለመደ ሱሰኛ አንድ ቀን ቢጓደልበት ምን እንደሚያደርግ አይጠፋሽም መቼም።
ሌላስ?
መቼም ከሰይጣን ሰይጣን አትለይም፣ ግን ከኮኬን ጫት ይሻላል። ስለዚህ ኮኬን ለለመደ ጫት መቃም ሪሃን ሊሆንለት ይችላል።
እንደዛ አስቤ አላውቅም።
አታስቢ። እኔም ለዚህ ለዚህ ብዬ ነው ስንት ሀገር ነቀል ስብሰባዎችን ጥዬ አንቺ ጋር የምመጣው።
ተመልካቾቻችን ከቃል አቀባይ ሊዲያ ጋር የነበረን ቆይታ ይህንን ይመስላል። ቻው።